ሰላም ጤና ይስጥልን ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ የዕለተ ሐሙስ ነሐሴ 16 ቀን 2016 ዓ.ም የምሽቱን መደመጥ ያለባቸውን አሁን የተሰሙ ሰበርና አዳዲስ መረጃዎችን ልናስደምጣችሁ በአዳዲስ የመረጃ ሰዓታችን ተገኝተናል። ሁላችሁም እንደተለመደው ቪዲዮ like እንዲሁም ቻናሉን subscribe በማድረግ ጀምሩት። በቅድሚያም አርዕስቶቹ እናሰማለን። የአማራ ፋኖ ሸዋ ጠቅላይ ግዛት እዝ በርካታ መሳሪያዎችን ማርኳል። በተጨማሪም በርካታ ፌዴራል ፖሊሶችን መማረኩን የተሰማው በጀግናው ቆፍጣናው ኮማንደር ሳሙኤል ባለድል የሚመራው የፋኖ ጦር በሻውራ ከተማ የነበረውን ፌዴራል ፖሊሶችን ሙሉ በሙሉ መማረኩን ባህር ዳር ዊክሊ ያገኘችው መረጃ ያስረዳል። ተሰሙታላችሁም። እንዲሁም ፋኖ አስረስ ማረ ዳምጤ የአማራ ፋኖ በጎጃም የፖለቲካ ዘርፍ ኃላፊ ዘሪሁን 13 የሚል ስያሜ የተሰጠው የጦር መሳሪያ ማምረቻ የምርምር ማዕከል አቋቁመናል አሉ። ላለፉት 6 ወራት የወረቀት ስራዎችንና ሌሎች ምርምሮችን በማጠናቀቅ ዘሪሁን 13 የሚል ስያሜ የተሰጠው የጦር መሳሪያ ማምረቻ የምርምር ማዕከል አቋቁመናል ሲሉ ነው የገለጹት። ለሁሉም የፋኖ አደረጃጀቶች በከፍተኛ ደረጃ የኃይል ሚዛን shift ሊያቀዳጅ የሚችል የምርምር ተቋም ነው ያቋቋምነው ብለዋል። ትሰሙታላችሁ። እንዲሁም ታጣቂው ኦነግና አልሸባብ ቀጥተኛ ግንኙነት እንዳላቸው የኢትዮጵያና ኬንያ የመረጃና ደህንነት ኃላፊዎች ስለመናገራቸው፣ በተመሳሳይ የኦሮሞ ነጻነት ሰራዊት ሁለት ኮሪያውያንን አግቶ ለአልሸባብ ሰጥቷል ሲል የኢትዮጵያ መንግስት ስለመክሰሱም፣ እንዲሁም የኤርትራውን ፕሬዝዳንት ኢሳያስ አፈወርቂ ከስልጣን እንዲለቁ በግልጽ የጠየቁት የቀድሞ የገንዘብ ሚኒስትር አቶ ብርሃነ አብርሃ በእስር ቤት ሳሉ ማረፋቸው እያነጋገረ ስለመሆኑና የነ ደብረ ጽዮን ቡድን ጊዜያዊ አስተዳደሩን ለመተካት እንቅስቃሴ ስለመጀመሩ፣ የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎች መመደብ ይችላል ሲሉ ዶክተር ደብረጽዮን ገብረ ሚካኤል መናገራቸውና አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልም ብለዋል። ትሰሙታላችሁ። ወራት የወሰደው የሱዳን የእርስ በርስ ጦርነት ረሃብ በህዝቡ ላይ አጽንቷል። በሱዳን ጦርና በፈጥኖ ደራሽ ኃይሎች ወይም RSF መካከል ለ16 ወራት የዘለቀውን ጦርነት ለማስቆም ጄኔቫ ስዊዘርላንድ ውስጥ የሰላም ድርድር እየተካሄደ ይገኛል። ነገር ግን በውይይቱ ላይ እየተሳተፈ የሚገኘው አንድ ወገን ብቻ መሆኑ ጦርነቱን ለማብቃትና ዘላቂ መፍትሄ ለማበጀት አስቸጋሪ ማድረጉ አይቀርም ብለዋል። ከ50 ሚሊዮን በላይ የሚሆነው የሱዳን ህዝብ ግማሹ ለረሃብና ለሰብአዊ ድጋፍ ጥበቃ ተጋልጧል። በሱዳን ሰሜን ዳርፉር ግዛት በመቶ ሺዎች የሚቆጠሩ ተፈናቃዮች በተጠለሉበት መጠለያ ውስጥ ረሃብ መግባቱ ተረጋግጧል። እንዲሁም ኢትዮጵያና ራስ ገዟ ሶማሌላንድ የወደብ ኪራይ ስምምነት ከተፈራረሙ በኋላ የአዲስ አበባና ሞቃዲሾ ግንኙነት መሻከሩ ይታወቃል። ታዲያ የሶማሊያ አቪዬሽን ባለስልጣን የኢትዮጵያ አየር መንገድ ወደ ሶማሊያ ከተሞች የሚያደርጋቸውን ሁሉንም በረራዎችም ለማገድ ዝቷል። ተጨማሪ ያለን ተሰሙታላችሁ። ሩሲያ 45 የዩክሬን ድሮኖችን መታ መጣሏን መግለጿ የሚሉት ለሰዓቱ የመራረጥናቸው አንኳር መረጃዎቻችን ናቸው። ውድና የተከበራችሁ የዩቲዩብ ቻናላችን ቤተሰቦች፣ እነዚህና ሌሎች አርዕስቱ ላይ ያልሰማችኋቸው መረጃዎች ጨምረን እስከ ፍጻሜ አብራችሁን ስትቆዩ አዳዲስና ሰበር መረጃዎችን የምናስደምጣችሁ ይሆናል። ቪዲዮን like በማድረግ ጀምሩት። እንዲሁም ለቻናሉ አዲስ ከሆናችሁ ደግሞ subscribe በማድረግ ጀምሩት። ወደ መረጃው አለፍን። ኢትዮጵያና ራስ ገዟ ሶማሌላንድ የወደብ ኪራይ ስምምነት ከተፈራረሙ በኋላ የአዲስ አበባና ሞቃዲሾ ግንኙነት ሻክሯል። የሶማሊያ አቪዬሽን ባለስልጣን የኢትዮጵያ የአየር መንገድ ወደ ሶማሊያ ከተሞች የሚያደርጋቸውን ሁሉም በረራዎች ለማገድም ዝቷል። ባለስልጣኑ ከዚህ ቀደም ያቀረብኩት የሉዓላዊነት ጉዳይ ቅሬታ አልተፈታም ያለ ሲሆን ጉዳዩ እስከ ነገ ነሐሴ 17 ቀን 2016 ዓ.ም መፍትሄ ካልተሰጠው የአየር መንገዱ ወደ ሶማሊያ ከተሞች እንዳይበር ለማገድ እንደሚገደድ ነው ያስታወቀው። ኢትዮጵያ ከራስ ገዟ ሶማሊያና የግዛቱ አካል ናት ከምትላት ሶማሌላንድ ጋር በታህሳስ ወር የተፈራረመችው የወደብ ኪራይ ስምምነት የአዲስ አበባና ሞቃዲሾን ግንኙነት ማሻከሩ ይታወሳል። ሶማሊያ ከግብጽ ጋር ያደረገችው ወታደራዊ ስምምነት በኢትዮጵያ ላይ ምን አይነት ተጽዕኖ ይኖረዋል? ሶማሊያ ሉዓላዊነቴን ተዳፍሯል ያለችውን ስምምነት ተከትሎ ከወሰደቻቸው እርምጃዎች ባሻገርም በማህበረሰብ አንቂዎች በኩል በኢትዮጵያ አየር መንገድ ላይ ተከፍቶ እንደነበርም ይታወሳል። የሶማሊያ ሲቪል አቪዬሽን ባለስልጣን በትናንትናው ዕለትም የአፍሪካ ቀዳማዊ የአየር መንገድ የሆነውና ወደ ሶማሊያ መዲናዋ ሞቃዲሾና የሶማሌላንድ ግዙፍ ከተማ ሀርጌሳ የሚበረው የኢትዮጵያ አየር መንገድ ላይ መግለጫ አውጥቷል። ችግሩ እንዲታረምም ያቀረበው ቅሬታ አለመፈታቱን በመጥቀስም የአየር መንገዱ እርምጃ የሶማሊያ ሉዓላዊነትን የሚጥስ መሆኑን በመግለጫው ላይ አብራርቷል።
መግለጫው ጉዳዩ እስከ ነሐሴ 17 ቀን 2016 ዓ.ም ድረስ ካልተፈታ ከዚሁ ቀን ጀምሮ የሶማሊያ አቪዬሽን ባለስልጣን ሁሉንም የኢትዮጵያ አየር መንገድ የሶማሊያ በረራዎችን ለማገድ ይገደዳልም ይላል። የሶማሊያ አቪዬሽን ባለስልጣን በኢትዮጵያ አየር መንገድ የሚበሩ የሀገሪቱ ዜጎች ተደጋጋሚ ቅሬታዎችን እያቀረቡ መሆኑ ቢጠቅስም ዝርዝር ጉዳዮችን ግን አላነሳም። የኢትዮጵያ አየር መንገድ የሶማሊያ ሲቪል አቪዬሽን ባለስልጣን ስላቀረበው ቅሬታ እስካሁን ምላሽ አልሰጠም። ኢትዮጵያና ሶማሊያ የሻከረውን ግንኙነታቸውን ለማደስ ሁለት ጊዜ በአንካራ ተገናኝተዋል። የቱርኩ የውጭ ጉዳይ ሚኒስትር ሀካን ፊዳን ባለፈው ወር የተካሄደው ሁለተኛው ዙር ያለ ስምምነት ቢጠናቀቅም ተስፋ ሰጪ ለውጥ ታይቶበታል ማለታቸው የሚታወስ ነው። በሌላ ዜናም የህወሓቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል ከኢትዮጵያ ኢንሳይደር ለቀረቡላቸው ጥያቄዎች የሰጡትን ምላሽ እንደሚከተለው እናስደምጣችኋለን። የትግራይ ክልል ጊዜያዊ አስተዳደርን ለመምራት ህወሓት የራሱን ሰዎችም መመደብ ይችላል ሲሉ ዶክተር ደብረጽዮን ገብረ ሚካኤል ተናገሩ። አቶ ጌታቸው ረዳ የሚመሩት ቡድን አሁን ህወሓትን መወከል አይችልም ብለዋል። ዶክተር ደብረጽዮን ሊቀመንበር ሆነው የተመረጡትና ከትናንት በስቲያ ሰኞ የተጠናቀቀው የህወሓት 14ኛ ጠቅላላ ጉባኤ በምርጫ ቦርድ እውቅና አልተሰጠውም። የትግራይ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 14 የህወሓት ማዕከላዊ ኮሚቴ አባላትም አልተሳተፉበትም። ዶክተር ደብረጽዮን ሊቀመንበር ሆነው ከተመረጡ ወዲህም ለመጀመሪያ ጊዜ ጋዜጣዊ መግለጫ በሰጡበት ወቅት ከኢትዮጵያ ኢንሳይደር ጋር ባደረጉት ቃለ መጠይቅ አቶ ጌታቸው ረዳ የሚገኙበት ትግራይ ክልል ጊዜያዊ አስተዳደር ህወሓትን ወክሎ ነው የገባው፣ አሁን ህወሓትን መወከል አይችልም ሲሉ ተናግረዋል። በትግራይ ጊዜያዊ አስተዳደር የህወሓት ሰዎች መመደብ አለባቸው ያሉት ዶክተር ደብረጽዮን በጉዳዩ ላይ ጊዜያዊ አስተዳደሩን ካቋቋመው ወገኖች ጋርም ውይይት ያስፈልጋልም ብለዋል። በጊዜያዊ አስተዳደር ውስጥም ከህወሓት በተጨማሪ የትግራይ ሰራዊት፣ ምሁራንና ተቃዋሚ ባይቶናው ድርሻ አላቸውም ብለዋል። በጉዳዩ ላይ ከፌዴራል መንግስት ጋር ውይይት ማድረግ እንደሚያስፈልግ የጠቆሙት ዶክተር ደብረጽዮን እኛ ትግራይ ውስጥ ብቻ የምንጨርሰው አይደለም ሲሉ ለኢትዮጵያ ኢንሳይደር አስረድተዋል። በከፍተኛ አመራሮቹ ክፍፍል መካከል በተደረገው በ14ኛው የህወሓት ጉባኤ ያልተገኙትና በክልሉ ጊዜያዊ አስተዳደር ያሉ የማዕከላዊ ኮሚቴ አባላትና የስራ አስፈጻሚዎች ድርጅቱን እንዳይወክሉ የህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስታውቀዋል። ከፍተኛ አመራሮች እንዲሁም አባላቶቹ አይሳተፉበትም ያሉት የ7 ቀናት የህዝባዊ ወያኔ ሓርነት ትግራይ ህወሓት ጉባኤ ከተጠናቀቀ በኋላ በሰጡት ጋዜጣዊ መግለጫ ነው ደብረጽዮን ገብረ ሚካኤል ይህንን ያስታወቁትም። ህወሓት ከ14ኛው ጠቅላላ ጉባኤው ራሳቸውን ያገለሉ የማዕከላዊ ኮሚቴ እንዲሁም የፓርቲው ማዕከላዊ የቁጥጥር ኮሚሽን አመራሮችም በተራ አባልነት ከመቀጠል ውጪ ሌላ ኃላፊነት እንደሌላቸው ከሰሞኑ ማስታወቁ ይታወሳል። የድርጅቱ ምክትል ሊቀመንበርና የክልሉ ጊዜያዊ አስተዳደር ፕሬዝዳንት አቶ ጌታቸው ረዳን ጨምሮ 17 የማዕከላዊ ኮሚቴ አባላት፣ የድርጅቱ ቁጥጥር ኮሚሽን አብዛኞቹም የደቡብና የደቡብ ምስራቅ ትግራይ ወረዳዎች እንዲሁም የመቀለ ከተማ ክፍለ ከተማም በዚህ ጉባኤ ሳይገኙ ቀርተዋል። ደብረጽዮን ነሐሴ 15 ቀን 2016 ዓ.ም ከጋዜጠኞች ጋር ባደረጉት ቆይታ ከዚህ ቀደም ህወሓትን ወክለው በትግራይ ጊዜያዊ አስተዳደር የገቡ አመራሮችን በአሁኑ ጉባኤም ባለመሳተፋቸውና ባለመመረጣቸው ህወሓትን መወከል አይችሉም ብለዋል። 14ኛው የህወሓት ጉባኤ 45 ማዕከላዊ ኮሚቴ መርጦ ማጠናቀቁን ጠቅሶም በአሁኑ ወቅትም ህወሓትን የወከሉ የጊዜያዊ አስተዳደሩ አመራሮች በ13ኛው ጉባኤ የተመረጡና የስልጣን ዘመናቸው መጠናቀቁን ጠቅሰዋል። እነዚህ አመራሮችም በጊዜያዊ አስተዳደሩ ህወሓትን ስለማይወክሉ ድርጅቱን ወካዮቹን ማስቀመጥ እንዳለበትም ጠቅሰዋል። ህወሓትን አይወክሉም የተባሉት የጊዜያዊ አስተዳደር አመራሮችም ከዚህ ቀደም በማዕከላዊ ኮሚቴ በስራ አስፈጻሚ ደረጃ ያሉና በጉባኤው ያልተሳተፉ መሆናቸውን ጠቅሰው ከአመራር በታች ያሉ አባላትም ሊታይ እንደሚችልም ጠቁመዋል። በጊዜያዊ አስተዳደሩ ያሉ ሁሉም የህወሓት ተወካዮችም ያፈነገጡ ናቸው ማለት እንደማይቻልና በጉባኤው የተሳተፉ እንዳሉም ደብረ ጽዮን ጠቅሰዋል። ህወሓት በልዩ ሁኔታ መመዝገቡን እንዲሁም የህጋዊ ሰውነት ማረጋገጫ የምስክር ወረቀት መሰጠቱን ያስታወቁት የኢትዮጵያ ብሔራዊ ምርጫ ቦርድ ፓርቲው ተቋሙም ሳያውቅ እንዲሁም የቦርዱን ታዛቢዎች ባልተገኙበት ሁኔታም ጠቅላላ ጉባኤው ሊካሄድ እንደማይችል አስታውቋል። ጠቅላላ ጉባኤው ከቦርዱ ፍቃድ ውጭም ከተካሄደ ለዚህ ጉባኤም ሆነ ለሚወሰኑ ውሳኔዎችም እውቅና እንደማይሰጥም ከጉባኤው አንድ ቀን ቀደም ብሎ ለህወሓት በጻፈው ደብዳቤ ላይ መግለጹ ይታወሳል። ይህ በእንዲህ እንዳለ በሩሲያ ምዕራባዊ ክፍል ድንበር ጥሶ ከገባው የዩክሬን ጦር ጋር ውጊያው ቀጥሏል። የሩሲያ መዲና ሞስኮ ከዩክሬን የተቃጣባትን የድሮን ጥቃት ስታከስም ማምሸቷንም ገልጻለች። ኪየቭ የሩሲያና ዩክሬን ጦርነት ከተጀመረ የካቲት 2022 ወዲህም ከፍተኛ ቁጥር ያላቸው ድሮኖች ወደ ሞስኮ ክልል በመላክም ጥቃት ለማድረስ መሞከሯን የሩሲያ መከላከያ ሚኒስቴር አስታውቋል። ትናንት ምሽት በሞስኮ ከተማ አቅራቢያ 11 ድሮኖች በአየር መቃወሚያ ተመተው መውደቃቸውን ነው ሚኒስትሩ ያስታወቀው። ከኩርስክ ክልል ጋር በሚዋሰነው እስከ 23፣ ቤልጎሮድ 6፣ በካሉጋ ክልል 3 እንዲሁም በኩርስክ 2 ድሮኖች በድምሩ 45 ድሮኖች ጥቃት ሳያደርሱ ተመተው መውደቃቸውን የሩሲያው አርአይኤ ዘግቧል። የድሮን ጥቃቱ መዲናዋን ሞስኮን ጨምሮ በፕሬዝዳንት ፑቲን የትውልድ ከተማም ሴንት ፒተርስበርግ እንዲሁም በምዕራባዊ የሀገሪቱ ክፍል የሚገኙ አውሮፕላን ማረፊያዎችን ኢላማ ያደረገ ነበርም ተብሏል። ዩክሬን ከሩሲያ ጋር ግንኙነት ያላት የኦርቶዶክስ ቤተክርስቲያን ለማገድ የሚያስችል ሕግ አጸደቀች። ክሬምሊን በምዕራባውያን ሩሲያ ዘልቃም በመግባት ጥቃት ማድረሷን የቀጠለችው ዩክሬን ባለፈው 24 ሰዓትም ለማድረስ የሞከረችው የድሮን ጥቃት መጠን ከእስካሁኑ በእጅጉ የላቀ መሆኑን ገልጿል። የሩሲያ የውጭ ጉዳይ ሚኒስትር ቃል አቀባይ ማሪያ ዛካሮቫ ዩክሬን በኩርስክ ክልል የጀመረችው ጥቃት ምንም አይነት የሰላም ድርድር እንዳይኖር አድርጓልም ብሏል። ሩሲያ ከ200 ሺህ በላይ ዜጎቿን ለማፈናቀል ያስገደደውን የዩክሬን ጦር ከግዛቷ ለማስወጣት ብርቱ ትግል እያደረገች መሆኑ የተነገረ ሲሆን በዩክሬን ተጨማሪ ይዞታዎችን በእጇ እያስገባችም ነው ተብሏል። ውድና የተከበራችሁ የቻናላችን ቤተሰቦች ለሰዓቱ ያሰናዳናቸው መረጃዎች እነዚህን ይመስሉ ነበር። እስከ ፍጻሜ አብራችሁን ስለቆያችሁ ልባዊ ምስጋናችን በያላችሁበት ይድረስ እያልን በሌላ ሰዓት በሌላ መረጃ እስከምንገናኝ መልካም ቆይታ።